የህወሀት ታጣቂዎች ባለፈው ቅዳሜ የጎብዬን ቀበሌ ሲቆጣጠሩ ነበር። ወይዘሮ ካባ በላይ ከ13 ዓመት ወንድ ልጇ ጋር በመሆን በእግር ጉዞ ስደት የጀመረችው ከ6 ቀናት የእግር ጉዞ በኋላ ትናንት ኮምቦልቻ ከተማ እንደገባች ትናገራለች። በስደት ህይወቷን ብታተርፍም ሁኔታዎች ግን አስቸጋሪ እንደሆኑባት ትናገራለች።
ያው እየተቆራረጥኩኝ እየተቆራረጥኩኝ ያው በእግሬ እስከ ኮምቦልቻ ገብቻለሁ። አሁን ኮምቦልቻ ነው ያለሁት። ያው ቀን ዝም ብዬ እንዳገኘ ውላለሁኝ። ማታ ላይ በእግዚአብሔር ወይም ላለህ ያለ ሰው ያው ያሳድረኛል ማለት ነው።
የምታውቂው ሰው
የለኝም፣ የሚያውቀው ሰው የለኝም። እዚህ አብዛኛውን ወደ ኮምቦልቻ ዘመድ ወይም ጓደኛ ምናምን የለኝም። ዝም ብሎ ጎዳና ላይ ማለት ነው። አሁንም ራሱ ዝም ብዬ የሆነ ኳስ ሜዳ አለ፣ እዛ ልጄ ልይ ምናምን ሲለኝ ዝም ብዬ አሁን ኳስ ሜዳው እዚህ ኮምቦልቻ ኳስ የሚጫወቱ ልይ ብዬ ነው ዝም ብዬ አሁንም ጎዳና ላይ ነው ያለው፣ ዝም ብዬ ሜዳ ላይ ማለት ነው።
ወይዘሮ ካባ ከሷ በኋላ በስደት ከመጡ ሰዎች ባገኘችው መረጃ ወደ አካባቢው የገቡት የህወሀት ታጣቂዎች የሰብአዊ መብት ጥሰቶችን መፈጸማቸውንና ንብረቷን መዝረፋቸውን አስረድታለች።
እዛ brother ወንድሜ ያለ በአንድ ልጁ ማለት ነው፣ ሶስት ልጅ አለ ወልዶ ማለት ነው። እና አልወጣም ብሎ እዛ ተቀምጦ ነበርና በአንድ ልጁ ደንቅለው ልጅህን እንገልብሃለን ብር ካላመጣህ ምናምን ብለው ያው ከልጁ ላይ ጥይት ደቅነው ዛቻ ሲዝቱ ያው ወንድሜን ትንሽ ገንዘብ በመኖሩ ያንን ገንዘብ አውጥቶ በመስጠት ያው የልጁን ሕይወት ታድጓል። ያው ንብረቶች ሁሉ ተዘርፈዋል። ዘግናኝ ሁኔታ ሻይ ቤት ሰራ ነበር። ያንን ድረስ አውድመውታል። ተገለዋል፣ ተደፍረዋል። በቃ ዘግናኝ በሆነ ሰዎች በቃ አረመኔዎች ማለት ነው።
ህወሀት ቀደም ሲል ለተሰነዘሩበት ተመሳሳይ ውንጀላዎች በሰጣቸው ምላሾች ሰላማዊ ሰዎችን ኢላማ እንደማያደርግ በመግለጽ አስተባብሏል። ጦርነቱ ከአማራ ክልል ህዝብ ጋር እንዳልሆነ በመግለጽም ነው የህወሀት መሪዎች መሰል ውንጀላዎችን እያስተባበሉ የሚገኙት። በተለይ በቆቦ አካባቢ የህወሀት ታጣቂዎች በሰላማዊ ሰዎች ላይ ፈጸሟቸው የተባሉ ግድያዎችን በተመለከተ መረጃዎች እንደደረሱትና እንደሚያጣራ የኢትዮጵያ ሰብአዊ መብት ኮሚሽን ማስታወቁም ይታወሳል። ከቆቦ ተፈናቅላ ወልዲያ ከተማ የምትገኘው የሁለት ልጆች እናት ቤቲ ማሞም እሷና መሰሎቿ በአስቸጋሪ ሁኔታ ውስጥ እንዳሉ ትናገራለች።
ከአቅም በላይ በሆነ ችግር በረንዳ ላይ ካርቶን አንጥፎ ነው በቃ አሁን ህዝቡ እየተኛ እየበላ የሚበላው የሚጠጣው የሌለው በረንዳ ላይ አንጥፎ ነው የሚተኛው። አሁን ያየሁትን በቃ ህዝቡ ተደርድሮ ቁጭ ብሏል፣ ተኝቷል። በረንዳ ላይ ካርቶን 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 ይዞ ማለት ነው። በቃ የራያ ሰው አጠቃላይ የራያ ተብሎ በዛ ያለው ሰው በሙሉ ነው እንግዲህ።
የሰሜን ወሎ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ አለሙ ይማም በጦርነቱ ምክንያት ከራያና ቆቦ ከተማ ብቻ ወደ 150 ሺህ የሚጠጉ ተፈናቃዮችን መርሳ በሚገኙ ትምህርት ቤቶች እያሰፈሩ እንደሆነ ተናግረዋል። የዕለት ምግብ ግን እስካሁን ማቅረብ አለመቻላቸውን አክለው ገልጸዋል።
ግን ሰው በጣም ብዙ ነው የሚገርምሽ፣ እስከ 150 ሺህ ብለን ይለያል። አሁን ያለው ሰው ግማሹ የተወሰነ 25% የሚሆነው ደሴ ነው ያለው፣ 40% የሚሆነው ወልዲያ ያለ፣ ቀሪው ደግሞ አሁን መርሳ አካባቢ ላይ እያስገባ ነው ወደ የትምህርት ቤቱ።
የዕለት ምግብሳ እያገኙ ነው?
አሁን የለን ማገና ምንም የተጀመረ ስላልተረጋጋ አካባቢው store ኣችን ላይ አሁን የምናቀርበው ነገር የለንም። Already እየገባ ነው ሰው ለራት ራሱ የምንሰጣቸው ነገር የለንም። አሁን ፍራሽ የለን፣ ብርድ ልብስ የለ፣ ማብሰያ የለ፣ ምን የለ፣ ምግብ ለለታው ከብስኩት ጀምሮ የምንሰጣቸው ነገር የለንም።
ከደሴ የሚመጡበት ትራንስፖርትስ?
አሁን እየመጡ ያሉ በግላቸው ነው እየመጡ ያሉት። ግን ብዙዎቹ ትራንስፖርት መንጫተው አሁን ደቡብ ወሎን እየጠየቅናቸው ነበር። ግን እነሱም የሚያገኙበት እድል ያለ አይመስለኝም ትንሽ።
ባለፈው መጋቢት ከተተገበረው የተኩስ አቁም በፊት በነበረው የሰሜን ኢትዮጵያ ጦርነት 1.4 ሚሊዮን ዜጎች ተፈናቅለው እንደነበር ያስታወሰው ደግሞ የአማራ ብሔራዊ ክልላዊ መንግስት ነው። ከነዛ ተፈናቃዮች ውስጥ አብዛኛዎቹ ወደ ቀያቸው መመለሳቸውንና 250 ሺህ ብቻ በመጠለያዎች እንደሚገኙ የክልሉ የአደጋ መከላከልና ምግብ ዋስትና ኮሚሽን የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን ተናግረዋል። የምግብ ድጋፉን በተመለከተ ከፌዴራል መንግስት ጋር እየተነጋገርን ነው፣ ከአንድ ግብረሰናይ ድርጅትም የተገኘ የምግብ ድጋፍ እየተጓጓዘ ነው ብለዋል።
በጦርነቱ ተፈናቅሎ የነበረ 1.4 ሚሊዮን ነበር። ከዚህ 1.4 ሚሊዮን ውስጥ 1.1 ሚሊዮን በላይ የሚሆነውን ተፈናቃይ በነበረው አንጻራዊ ሰላም ወደ ቀያው መልሰነው ነበር። ከዚያ ሆኖ ነው ድጋፉን የሚያገኝ ነበር። ከ250,000 በላይ ተፈናቃይ ነበር በጦርነቱ ምክንያት የተፈናቀለ። የህወሓት እብሪተኛ ቡድን የከፈተውን ወረራ መሰረት አድርጎ የተፈናቀሉትን ቁጥር አይጨምርም። የምግብ ክፍተት እንዳለ ያነሷቸው ጉዳዮች ትክክል ነው። ይህንን ችግር ለመፍታት ኮሚሽኑ ሲአርኤስ ከሚባል መንግስታዊ ያልሆነ ድርጅት የምግብ ክፍተቱን እንዲሞላ ባደረገው ጥረት ምግቡ አሁን እየተጓጓዘ ይገኛል። ስለዚህ በአጭር ቀን ውስጥ ችግራቸውን ሊፈታ የሚችል የምግብ ድጋፍ እንደሚቀርብላቸው ተስፋ እናደርጋለን። ጦርነቱን መሰረት አድርጎ የሚፈናቀሉ ተፈናቃዮች ምግብ ያስፈልጋቸዋል፣ መጠለያ ያስፈልጋቸዋል። ሀብት ንብረታቸውን አጥተው ነው የሚመጡት። ስለዚህ ይሄ ደግሞ የማህበረሰብ ቀውስ ይፈጥራል እና በክልሉ ዘንድ የሚፈጥረው ተጽዕኖ ከባድ ነው።
በተመሳሳይ የአፋር ክልል አደጋ ስጋትና ቅነሳ አመራር ኮሚሽነር ከሰሞኑ ጦርነት ጋር በተያያዘ ከ200,000 በላይ ሰዎች መፈናቀላቸውን መግለጹ ይታወሳል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤን ኦቻ ባወጣው መግለጫም እንደገና የተጀመረውን ጦርነት ተከትሎ በሺዎቹ የሚቆጠሩ ሰዎች ከአፋር ክልል ጉሊናና ያሉ ወረዳዎች መፈናቀላቸውን አመልክቷል። ይህ በእንዲህ እንዳለ ከሳምንት በፊት በተጀመረው ጦርነት ምክንያት በስጋት አካባቢያቸውን ለቀው የነበሩ የወልዲያ ከተማ ነዋሪዎች በብዛት መመለሳቸውንና ተዘግተው የነበሩ ባንክን የመሳሰሉ አገልግሎት ሰጪ ተቋማትም መከፈታቸውን ነዋሪዎች ተናግረዋል። አቶ የአዳም ብርሃን ከነዚህ ነዋሪዎች አንዱ ናቸው።
ከተማችን አሁን ወደ ነባር እንቅስቃሴዋ ተመልሳለች። ባንኮች ዛሬ ሁሉም በሚባል ደረጃ ስራ ጀምረዋል። ወጥቶ የነበረው ሕዝብ ተመልሷል። በአብዛኛው አሁን ወደ ነበረ የደጀነት ስራው ተመልሷል። ጦሩን እያገዘ ነው። በአጠቃላይ የከተማ ሁኔታ ሰላም ነው የሚባል ነው።
አሁንም ሀሰተኛ መረጃዎች ማታ ማታ እየተሰራጩ እንደሆነና ከጥቂት ሰዎች በቀር አብዛኛው ነዋሪ ራሱን እያረጋጋ እንደሆነ አክለው ገልጸዋል። አቶ የአዳም
እነሱ ስራ ትልቁ ውጊያቸው በመረጃ ህዝቡንም ማሸበር ስለሆነ ማታ ማታ የሚለቀቅ ወሬ አለ። ያው ያን ያልተረዱ ሰዎች ይረበሻሉ። ግን አሁን ወጣቱም እየወጣ እያረጋጋቸው ነው። ከትላንት ጀምሮ መረበሹ ቆሟል።
በሌላ በኩል የፌዴራል መንግስቱና የትግራይ ክልልን እያስተዳደረ የሚገኘው ህወሓት በሁመራ በኩል ጦርነት መጀመሩን በመግለጽ እየተወነጃጀሉ መሆኑ ይታወቃል። አዲ ረመጥ ወይም ወፋር ግፍ ተብሎ በሚጠራው ከተማ ነዋሪ የሆኑት አቶ ፍሬው አስማረ በርቀት ቢሆንም የከባድ መሳሪያ ተኩስ ድምጽ መስማታቸውን ተናግረዋል።
ተኩሱ ይሰማል። በተለይ ማታ አካባቢ ካለው የአየር condition አንጻር ማታ በሰፊው ይሰማል። ዛሬም ሲተኮስ አድሯል። የተኩስ ድምፅ ከጊዜ ወደ ጊዜ ያው እየራቀ እየራቀ በዚያው distance በራቀ ቁጥር እሱም እየራቀ እየራቀ የሚሄድበት ሁኔታ ነው ያለው።
ሁለቱ አካላት ግጭቱን በማቆም ለሰላም የሚደረጉ ጥረቶችን አጠናክረው እንደሚቀጥሉ ዓለም አቀፉ ማህበረሰብ አሁንም ተማጽኖ እያቀረበ ይገኛል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።